አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንደምን ከረማችሁ፣ እንደምን ቆያችሁ? 2 ሳምንት ሆነን ከተገናኘን በጥሩ ነገር እንዳሳለፋችሁ ተስፋ እናደርጋለን። ሚንበር ቴክ ፕሮግራማችን ዛሬም ወደ እናንተ ሀሳቡን ሊያካፍል ቴክኖሎጂ ነክ የሆኑ ጉዳዮችን እያነሳሳ ከእናንተ ጋር ሊጫወት ፕሮግራማችንን ጀምረናል።
ማሻአላህ ማሜ፣ ሳምንት የትምህርት መጀመሪያ ሳምንት ነበር ለተማሪዎች። ተማሪዎች ወደ ትምህርት ቤት የሚመለሱበት ጊዜ ነበርና ወቅቱን የጠበቀ ፕሮግራም እንዲተላለፍ በማለት ሚንበር ቴክን የዛሬ ሳምንት አዘግይተን ነው ወደ ትምህርት ቤት የሚል ፕሮግራም ነበር በዛ ሰዓት ሲተላለፍ የነበረው። ያን ወቅቱን የጠበቀ ነገር ተማሪዎች ይዘው ተዘጋጅተው እንዲሄዱ በማለት ነበርና ለዚህም ተመልካቾቻችን ይቅርታ እንጠይቃለን።
ያው በዛም ወደ ትምህርት ቤት በሚለው ፕሮግራም ተማሪዎች እንደተጠቀማችሁ ተስፋ እናደርጋለን። ዛሬ የተለያዩ ርዕሰ ጉዳዮችን ይዘን ያው ወደ እናንተ መጥተናል። ወቅቱ ትምህርት ነውና እስኪ ከትምህርት ጋር የሚገናኙ ሀሳቦችን፣ ቴክኖሎጂ ነክ ነገሮችን እያነሳሳን ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድቆዩ እንጋብዛለን።
እንግዲህ ተመልካቾቻችን እንዲህ ውብ ሆነን እናንተ ፊት እንድንቀርብ የማርኮ ሎራንዞ የወንዶች አልባሳት ስፖንሰር አድርጎናል። እናንተም ማማር መዋብ ስትፈልጉ የማርኮ ሎራንዞ 4 ኪሎ የሚገኘው የብርሃንና ሰላም ፊት ለፊት የሚገኘው ህንፃ ላይ ground ላይ ታገኟቸዋላችሁ። መዋብ ማማር ሲፈለግ ወደዛ መሄድ ነው።
እንዲሁም በተጨማሪም የተለያዩ ሀሳብና አስተያየቶቻችሁን በ9282 እያደረሳችሁን ነው የሚገኘው። ለዚህም ከፍ ያለ ምስጋናችንን እናቀርባለን። ቴክኖሎጂ ነክ የሆኑ ጉዳዮች፣ ሀሳቦች እንዲሁም የተቸገራችሁበት ነገር ካለ አሁንም በ9282 MD ን በማስቀደም ሀሳባችሁን ማጋራት ትችላላችሁ። በተጨማሪ screen ኑ ላይ በምታገኙት የቴሌግራም ቻናላችን የተለያዩ ሀሳቦቻችሁን ወደኛ ማንጸባረቅ ትችላላችሁ። እስካሁን ለምታደርጉት ሀሳብና አስተያየት ከልብ የሆነ ምስጋናችንን እያቀረብን ዛሬም በተመልካቾቻችን ጥያቄ መሰረት ስለ ትምህርት ቤት ያሉ አንዳንድ ጉዳዮችን እንድናነሳ ጠይቃችሁናልና እሱን ወደ እናንተ ይዘን ቀርበናል።
ያው ማሜ፣ ወደ እሱ ከመግባታችን በፊት የባለፈው ሳምንቶች ጥያቄዎች ነበሩን። ጥያቄም challenge ም አቅርበን ነበር። የምታስታውስ ከሆነ የዛሬ 15 ላይ የዩቲዩብ ላይ ለሚጠቀሙ ለማነው ዩቲዩብ ላይ ቢዝነስ ለሚሰሩ ሰዎች ግብር ማስከፈል የጀመረችው ሀገር ማናት የሚል ጥያቄ አንስተን ነበር እና ግብጽ መሆኗን በቅድሚያ የመለሰች ነበረች እና እሷን ምን ነበር የተሸለመችው?
አዎ፣ በወቅቱ የባለፈው ሳምንት ፕሮግራም ስላላዘጋጀን ምንድን ነው ያደረግነው? ቀድሞ ወደ መለሰው ተመልካቻችን ነበር ስልክ የደወልነው። በወቅቱ አንዲት ልጅ አነሳችው ያንን ስልክ፣ እሷ ነበር ግብጽ ብላ የመለሰችው። የምርኩዝ 17 የከውኑ ሞገስ 3 በኢንተርኮንቲኔንታል ሌግዠሪ ሆቴል ተከናውኖ የነበረውን የምርኩዝ ትኬት ተሸላሚ ሆናለች። እሷንም በወቅቱ የዛው ፕሮግራሙ ላይ መግቢያ ላይ አግኝተናታል። አክብራን ስለመጣች እንዲሁም ጥያቄያችንን ስለተሳተፈች በአላህ ስም የምናመሰግን ነው የሚሆነው ማለት ነው።
ማሻአላህ። ሌላኛው ደግሞ እንደዚሁ challenge አድርገን ያቀረብነው ነበረ። ባለፈው 15 ላይ ይዘነው የቀረብነው እንግዳ ለመጀመሪያ የፈጠራ ስራ ሰርቶት የነበረው ታስታውስ ከሆነ ዱቄትን ያለ ማለት እናቶቻችን በወንፊት በእጃቸው እንደዚህ የሚነፉበት የነበረው ዱቄት automate አድርጎት የብናኞች ወደ እናቶች አይን ላይ እንዳይገባ አውቶማቲክ አድርጎ ሰርቶት ነበርና እሱን ድጋሚ በሰራ የሚል challenge ነበርና የተለያዩ ሰዎች ተሳትፈው ነበረ።
በጣም የሚገርመው የተሳተፉት ሰዎች አብዛኞቹ የክፍለ ሀገር ሰዎች ናቸው እና ቪዲዮዎች even የሚልኳቸው ቪዲዮዎች አንዳንድ ጥራት ለማየት ምናምን እንቸገር ነበር። ግን ከአምስት በላይ የሚሆኑ ልጆች ግን በትክክል ሰርተው ያንን ቪዲዮ መላክ ችለዋል። እኛ እንደውም በዛሬው ፕሮግራማችን ላይ እዚሁ ስቱዲዮ ውስጥ አቅርበን እንዴት እንደሰሩት challenge ኡን ያሳዩናል ብለን ጠብቀን ነበረ። ያ ሊሆን አልቻለም። ከተለያየ ከኬት ነው ከበደሌ እንዲሁም አማራ ክልል ወደ ደሴ ዙሪያ ላይ ወደ ገጠራማ አካባቢ ያሉ ተወዳዳሪዎች ናቸው የተሳተፉትና በጣም የሚገርምህ እንግዲህ ከአዲስ አበባ አልፈ ክፍለ ሀገር ገጠር ውስጥ ያለ ታዳጊና ተማሪ ነው ተከታትሎ ይህንን ነገር እየተሳተፈ ያለው። በምስሉ ላይ እንደምትመለከቱት እነዚህ የተሰሩ የተላኩ ቪዲዮዎች ናቸው። ኢንሻአላህ አላህ ካለ ወደፊት በአካል ይዘናቸው መተን ደግሞ የተሻለ ነገር ሰርተው የምናያቸው ነው የሚሆነው።
ኢንሻአላህ ተመልካቾች፣ ይህ challenge የሚቀጥል ነው የሚሆነው። ከዚህ በኋላም እንዲሁ የተለያዩ እንግዳዎችን እንጋብዝና challenge ኦችን እናቀርባለን። ጥሩ ስራ ለሚሰራ ሰው ደግሞ ጥሩ ሽልማቶች ይኖሩታል። ለዚህም መጀመሪያ ላይ ሰርቶ ያው ያስቀመጥነው መስፈርት ነበረ። አንደኛ ቅድሚያ፣ ሁለተኛ ደግሞ በትክክል ስራውን መስራት የሚችል የሰራ የሚል ነበር። በዛ መስፈርት መሰረት ለአሸናፊው ሽልማቱን ባለበት የምንልክ ይሆናል ማለት ነው። በአካል እዚሁ እሱ ማግኘት ስለማንችል ወዳለበት እንልክለታለን።
እንግዳችንም ምንድነው እሸልማለሁ ባለው መሰረት ሽልማቱን already አስረክቦናል። ያንንም ሽልማት ወደ ተሸላሚው የምናደርስ ነው የሚሆነው። እኛም የራሳችንን surprise ኦች ሽልማት ይኖረናል ብለናል። ቃላችንን ጠብቀን ከቴክኖሎጂ ጋር የሚገናኝ እውቀቱን ሊያዳብርበት እንዲሁም የጀመረውን የሙያዊ ብቃቱን የሚያሳድግበት አንድ የቴክኖሎጂ መጽሐፍ አብረን የምንልክ ነው የሚሆነው። ተመልካቾቻችን ባለበት ቦታ ይደርሰዋል።
እሺ ማሜ፣ ያው የፈጠራ ባለሙያዎችን ለማበረታታት ሚንበርቴክ ከሚሰራቸው ስራዎች አንዱ challenge ኦችን ማዘጋጀት እና እንዲህ አይነት challenge ኦች ላይ ተሳታፊዎችን ማብዛት ነው። ወደፊት ደግሞ አላህ ካለ እዚሁ ስቱዲዮ ላይ እየመጡ ፕሮግራሞችን እያዘጋጀንላቸው እዚሁ live የሚወዳደሩ ይኖራሉ። ሽልማታቸውም ከፍ ያለ ይሆናል። ለዛሬ ደግሞ መረጃዎች፣ የተለያዩ የቴክኖሎጂ መረጃዎችን ለማየት ሞክሬ ነበር። እስቲ እነሱን እናድርሳቸው። አስገራሚ መረጃ ካገኘሁት ውስጥ ህንድ ላይ ነጠላ ጫማ ላይ ምን ገጠሙ መሰለህ? Bluetooth ተገጠመለት፣ SIM card support ያደርጋል። ጆሮ ላይ ደግሞ የምትቀመጥ ማዳመጫ ነገር ትኖራለች፣ የተገናኘ ማለት ነው። በአይን ለማየት የምትቸግር በጣም ትንሽዬ ጆሮ ላይ ይቀመጣልና ይሄ የተሰራበት አላማው እንዲሁ ቴክኖሎጂን ለማሳደግ ሳይሆን ፈተናን cheat ለማድረግ ወር ደግሞ ለመኮረጅ ለኩረጃ purpose ተብሎ የተሰራ ነው እና ይህንን የሰሩት ወንበዴዎች ናቸው። ለማንድን ነው ደግሞ የሰሩት? በሚገርም ሁኔታ ለ normal ተማሪ ሳይሆን አስተማሪዎች ያለባቸውን ፈተና pass ለማድረግ ወይ ለማለፍ፣ የአስተማሪን የብቃት ምዘናን ለማለፍ ለመጠቀም ለዛ purpose ተብሎ የተሰራ ነው እና ኋላ ምንድን ነው የተደረገው? እነዚህ ተገኘባቸው፣ ተያዙ፣ ብዙ ሰዎች ተያዙ። የህንድ መንግስት በዛ ሰዓት የወሰደው እርምጃ ጫማቸውን ከመፈተኛ ቦታ 200 ሜትር አርቀው እንዲያስቀምጡ ነው ያሉት እና ጫማ አውልቆ ለሰላት ነው የሚገባው እንጂ ጫማ አውልቆ ለፈተና የሚገባበት ዘመን ተመጥተዋል ማለት ነው።
አዎ፣ ይህ እንግዲህ የሚያሳየን ምንድን ነው ምን ያህል ቴክኖሎጂ ሰዎች እየተራቀቁ እየሄዱና ለበጎ ዓላማ እንደምናውለው ሁሉ ለሌላም ዓላማ እየተጠቀሙበት እንደሚገኝ ነው የሚያመላክተን። እንዲሁም በተጨማሪ በሳለፍነው ሳምንት በ2 ሳምንት ውስጥ ኢትዮጵያ ውስጥ የተለያዩ የ cyber attack ኦች ተፈጽመዋል። አብዛኛውን ምንድነው የ cyber security ተቋም ወይም ኢንሳ የምንለው አብዛኛውን ሙከራዎችን ያደናቀፈ ቢሆንም ግን ለምሳሌ እንደ ኢቢሲ ፌስቡክ hack መደረግ፣ የሌሎች የተለያዩ ድርጅቶች website ኦች hack መደረግ፣ ይህ በዚህ ባሳለፍነው ሳምንት ውስጥ ያጋጠመን አንዱ መረጃ ነው።
ያው ሌላም ባለፈው ሳምንት ስላልነበር ነው የፌስቡክ፣ ዋትሳፕ እና ከፌስቡክ የተያያዙ ቴክኖሎጂዎች የእነሱም ላልተወሰኑ ሰዓቶች የመቋረጥ አደጋዎች ደርሶባቸው ነበር። የፌስቡክ መረጃውን እንትን ሲል ማለት በመሀል ላይ የነበሩ አንዳንድ ለውጦች compatibility issue ስለነበረባቸው በዛ ምክንያት ነው የተቋረጠው ብሏል። ተጨማሪ መረጃ ግን እዛ ላይ ሊያወጣ አልቻለም።
አዎ፣ በጣም የሚገርመው ግን በዛች በተቋረጠችበት ደቂቃ ውስጥ ቴሌግራም ያችን አጋጣሚ በመጠቀም በአመት ውስጥ ትልቁን የተባለ member ያገኘበት እንዲሁም ገቢ ያገኘበት ሳምንት ሆኖ አልፏል።
70 ሚሊዮን አዳዲስ ተጠቃሚዎችን አግኝቶ ነበር ቴሌግራም። በሚገርም ሁኔታ ደግሞ የፌስቡክ መስራች በጣም ብዙ ሚሊዮን ብር loss አድርጓል በዛች ደቂቃ ውስጥ ማለት ነው። እና ቴክኖሎጂ ምን ያህል የሀብት ላይ ደግሞ ምን ያህል impact እንዳለው social media ላይ አሁን ሁሉም ማህበረሰብ እየተጠቀምበት ያለበት ፌስቡክ፣ ቴሌግራም፣ ዋትሳፕ የመሳሰሉ ነገሮች ላይ ከጀርባቸው ግን ምን ያህል ገንዘብ እየተንቀሳቀሰባቸው እንዳለ ማየት እንችላለን ማለት ነው።
ሌላው ጀሚል፣ ቅድም ስለ ሳይበር አንስተናል እና ያው ባሳለፍነው ሳምንት ውስጥ የተለያዩ የ cyber attack ኦች እንደተፈጸሙ ገልጸናል። በአቅራቢያችንም ያሉ ሰዎችም ላይ የፌስቡክ የምንድነው የ website ኦቻቸው በሙሉ hack የመደረግና መረጃዎች የመሰረቅ እንትን አጋጥሞናል። ያ የሚሆነው በብዛት አንዳንድ ጊዜ የሆነ pop-up ኦች በሚመጡበት ሰዓት pop-up ኦቹን click አድርገን ዝም ብለን next አርግ next አርግ እያለ አንዳንዴ እንዲሁም download አድርግ በሚለን ሰዓት ያንን ዝም ብለን የምንጠቀም ከሆነ መረጃዎቻችን ወደ ሌላ hacker ኦች አሳልፈን እንሰጣለን ማለት
እሱ ላይ ማሜ ማለት ተመልካቾች እያንዳንዱን የምንጠቀምባቸውን ቴክኖሎጂዎች በአጠቃላይ ከእውቀት ጋር በተመሰረተ ቢሆን ተመራጭ ነው የሚሆነው እና ያለማወቅ ችግር ነው ብዬ ነው ማስበው። እና በኢንተርኔት ላይ ፌስቡክ ላይ የምንጠቀማቸው ነገሮች የሚመጡልን ሜሴጆች ምንድን ናቸው፣ ማን ነው የላከው፣ ምንድን ነው የሚለው ነገር ሳናጣራ ዝም ብለን click የምናደርግ ከሆነ አደጋው የከፋ ነው የሚሆነው። ሌላኛው ደግሞ የ password አጠቃቀማችን ራሱን የቻለ እንትን አለው ማለት ነው። Password ኣችን እንዳይረሳን በሚል በጣም easy simple እናደርገዋለን። ለምሳሌ የኔ ስም ጀሚል ነው እና የ password እንዳይጠፋብኝ ስፈልግ ጀሚል 123 ብዬ ከመዘገብኩት በቀላሉ መገኘት ይችላል ማለት ነው። Password ኣችንን በደንብ secure ማድረግ መሞከር መቻል አለብን። ሌላው የሚገርምህ ስልክ ላይ አንዴ ፌስቡክ ከከፈትከው password ኡን automatically save ያደርገዋል እና ስልክህ ክፍት እስከሆነ ድረስ ፌስቡክህ ላይ ማንኛውም ሰው ሊገባ ይችላል፣ ስልክህን ያገኘው ሰው ማለት ነው። እና የስልክህንም pattern ቀላል ማድረግ፣ በቀላሉ መከፈት የሚችል፣ ሌሎች የጓደኞችህ ደግሞ የስልክህን pattern የሚያውቁት ከሆነ ማን hack ሊያደርግህ እንደሚችል የምታውቀው ነገር የለም። ማን አሳልፎ ሊሰጥህ እንደሚችል የምታውቀው ነገር የለም። በእርግጥ እኛ እየተጠቀምንበት ያለ ነው ስልኮቻችን፣ እጃችን ላይ ያሉት የኤሌክትሮኒክስ device ኦች ያን ያህል አሁን ላይ ከገንዘብ ጋር ቀጥታ ግንኙነት የላቸውም። ግን አሁን እየመጣን ያለ ነው እንደ ኢትዮጵያ የ mobile banking ም በደንብ emerge እያደረገን ያለ ነው እና ይህ አካሄዳችን ይህ ባህላችን አሁን ላይ ገታ ካልተደረገ፣ ቆም ብለን አጠቃቀማችንን ካላስተካከልነው የነገ ዕለት የሙሉ የባንክ account ኣችን ላይ ያሉት ብሮች መዘረፍ ይችላሉ በቀላሉ። International የሆኑ ደግሞ system ኦች online banking ኦች ሲመጡ almost zero የምንገባበት አጋጣሚ ይመጣል ማለት ነው።
እንዲሁ ለመጨመር ያክል ሞባይል ላይ ባልከው ላይ ለመጨመር ያክል ስልኮቻችን ላይ unknown የሚሉ ስልኮች በብዛት ይደወላሉ። የሆነ local ቁጥር አይደሉም። የሆነ አፍሪካ ሀገር ዚምባብዌ፣ ኬንያ፣ ናይጄሪያ እያሉ የሚመጡ ስልኮች አሉ። እነዛ ስልኮች በብዛት ለ hacker ኦች የሚጠቀሙባቸው ስልኮች ናቸው። የሆነ application develop ያደርጋሉ። የ application ወደ ያንተን ስልክ ቁጥር ያስገቡታል። ከዛ dial ያደርገዋል። አንተ በምታነሳበት ሰዓት ምንድን ነው የሚሆነው? ስልክ ውስጥ ያለውን መረጃ በቀላሉ access እንዲያደርጉት ያደርጋል። እና ተመልካቾቻችን ስልኮቻችን ላይ የሚመጡ ስልኮችን የማናውቃቸው ከሆኑ በተለይ ወይም ደግሞ የማይታወቁ ቁጥሮች ከሆኑ እነዛን ባለማንሳት ሞባይሎቻችንን save ማድረግ እንችላለን። Otherwise ግን የሚሆነው ምንድን ነው? ሞባይል ውስጥ ያለውን data በሙሉ በቀላሉ access ያደርጉታል። ለምሳሌ በ website ደረጃና በኢሜይል ደረጃ ከመጣን የሆነ website ከፍተህ register አድርግ ይልሃል። እዛ website ላይ ኢሜይልህን አስገብተህ register አደረግክ ማለት በቀላሉ ያንተን ኢሜይል access መደረግ ተቻለ ማለት ነው። ስለዚህ እንዲህ አይነት ነገሮች commercial ያልሆኑ ወይም ደግሞ የማናውቃቸው international የማይታወቁ ከሆኑ እነዚህን reply ባለማድረግ፣ መልስ ባለመስጠት ወይም ደግሞ ቶታሊ ሪሙቭ በማድረግ ፋይሎቻችን ሞባይሎቻችንን control ማድረግ እንችላለን በቀላሉ ማለት ነው።
የኢሜይሉን ስትል ምን አስታወስከኝ መሰለህ ማሜ፣ የስራ ቦታ ላይ እንደዚሁ ኢሜይሎች ይመጣሉ፣ የሰው እንትን ይላልና ካጋጠመኝ password ቀይር የሚል ኢሜይል ይመጣለታል የሆነ customer ኤ እና ትንሽ ስለሚጠነቀቅ እንዲህ አይነት ነገር ሲመጣበት ቀድሞ ያሳየኛል እኔ። እና ሳየው ምንድነው የማይክሮሶፍት ነው Live ነው የሚጠቀሙት ኢሜይል፣ almost እዛን የሚመስል picture ነው ያስቀመጡት። እዛ ላይ username እና password መቀየር ስላለብህ በ24 ሰዓት ውስጥ አዲስ password አስገባ፣ ማነው የድሮውን password እና አዲሱን password አስገባ እንጠጣህ reset የሚለውን click አድርግ፣ ካልሆነ ግን ይዘጋባሃል የሚል message ነበር የመጣለት። Message ኡን ሳየው picture ነው የተቀመጠው፣ ልክ የማይክሮሶፍት ይመስላል፣ ግን link ኦቹ ወደ ሌላ ቦታ ነው የሚወስዱት። የድሮ password ህን ታስገባለህ፣ አዲስ password ታስገባለህ፣ send ስትለው ትክክለኛው password ለእነሱ ሰጠሃቸው ማለት ነው። እና ልክ እንደዚሁ ደንበኛዬ የጥንቃቄ ያስፈልጋል ማለት ነው። ማናቃቸው ነገሮች እንደዚህ password ቀይሩ የሚለው ነገሮች ሲመጡ exactly ያ link ወዴት ነው የሚወስደው፣ ማን የላከው ምንድን ነው የሚለውን ነገር ማጣራት ይኖርብናል። እኛ ማናውቀው ከሆነ ደግሞ ለሚያውቁ ሰዎች፣ ለ IT ባለሙያዎች በማሳየት ያን ነገር ወደ solution መሄድ ይቻላል ማለት ነው።
እንደው በቅርቡም እንትን ለማድረግ የአንድ የስራ ባልደረባችን የሁሴን ከድር ፌስቡክ account ኡ በእንደዚህ አይነት ምክንያት ነው hack የተደረገበትና ያንን ማስተካከል አልቻልንም። ብዙ ተሞክሯል። ሪፖርትም ለማድረግ ሞክረናል። ስለዚህ የነበረው አማራጭ ምንድነው? Totally ያንን አቋርጦ ወደ ሌላ አዲስ page እንዲከፍት ነው የተደረገው። እና ተመልካቾቻችን ይህንን እንደዚህ አይነት እንትኖችን ማለት የምንጠቀምባቸውን commercial የሆኑ ለስራ የምንጠቀምባቸውን የኤሌክትሮኒክ device ኦች በጣም secured ማድረግ ይኖርብናል። በነገራችን ላይ password በምንሰጥበት ሰዓት ብዙ ጊዜ የተለመደው ወይ character ነው ወይ number ነው። ለምሳሌ ጀሚል 123 እንደዚህ አይነት password ኦችን ባንሰጥ፣ አንድ password secured ነው የምንለው number ሲኖረው፣ text ሲኖረው እና እነዚህ ለምሳሌ Special character የምንላቸው at፣ እነዚህ አይነት ነገሮችን ካስገባን እነዛ special character ኦች hack ለመደረግ ይቸገራሉ።
Special character ኦች። Difficulty ውን ይጨምረዋል። ቢቻል ቢቻል ደግሞ ምናልባት አንዳንድ password ስናስገባ፣ አዲስ password ስናስገባ support የሚያደርግ ከሆነ space ን ደግሞ መጨመር difficulty ውን እጅግ በጣም ይጨምረዋል ማለት ነው። አንድ ቃል አንድ password ከማድረግ ሁለት ሶስት ቃላትን፣ ለምሳሌ በአማርኛ ደግሞ የ spelling ኦቹ የምንጽፋቸው እንግሊዝኛ ይሆናሉ። ግን የአማርኛ ወደ ቤት መግቢያ የሚል ብትለህ ሶስት word ኦች ይሆናል። ወደ አንድ፣ ከዛ space ቤት ሁለት፣ ከዛ space አድርገህ መግቢያ ብትጨምር ሶስት አረፍተ ነገር፣ ሶስት ቃላቶች ሆኖ አንድ አረፍተ ነገር ነው። ለአንተ memorize ታደርገዋለህ፣ በቀላሉ መጻፍ የምትችለው ይሆናል። በእርግጥ ተመልካቾች ይሄን እንደ password ከተጠቀማችሁት ያው እኔ ስለነገርኳችሁ hack እንዳላረጋችሁ ተጠንቀቁ።
በብዛት hacker ኦች የሚሞክሩት ምን እንደሆነ ታውቃለህ ጀሚል? በዙሪያ ያለህን ነገር ነው የሚያዩት። ባለቤትህን ያሉ፣ ለምሳሌ የባለቤትህ ስም ማን ነው፣ የልጆች ስም፣ አካባቢ ላይ የተወለድክበትን። ብዙ ጊዜ ደግሞ እኛ password የምንሰጠው እንደዚህ አይነት password ኦችን ነው። ስለዚህ
የተወለደበትን birthday የሚያስገባ አለ።
የሚያውቅ ሰው ካለ በቀላሉ ያንን ማድረግ ይችላል እና ይህንን ባለማድረግ secured ማድረግ እንችላለን። እሺ ተመልካቾቻችን፣ ከአፍታ ቆይታ በኋላ በዚሁ ርዕሰ ጉዳይ የብዙ ሰዎች ጥያቄ ነው እና በዚሁ ርዕሰ ጉዳይ ላይ ተመልሰን የምንመጣ ነው የሚሆነው። አብራችሁን ቆዩ። ተመልሰን መጥተናል ተመልካቾቻችን። እየተወያየን የምንገኘው ያው እንደ መረጃ ባቀረብነው በ security ጉዳይ ላይ ነው እና ይህም በሀገራችን ደረጃ በጣም እያስጨነቀ የሚገኝ ርዕሰ ጉዳይ ስለሆነ ነው እኛም ሰፋ አድርገን ለማየት እየሞከርን ያለ ነው። ቅድም ጀሚል ምን አንስተናል? ሌላ የ hack ከሚደረግባቸው አንዱ መንገድ ምንድን ነው? ይሄ
ሜሴጆች መላክ፣ pop-up message ኦች መምጣት ማለት ነው።
Pop-up message ኦችን መላክ። በነገራችን ላይ pop-up message ኦች እንዴት መሰለ የሚመጡት? ለምሳሌ እኔ በብዛት browse የማደርገው የምጠቀመው education material ኦች ከሆኑ፣ ስለዚህ okay ይሄ ሰውዬ በብዛት search የሚያደርገው education material ነው። ስለዚህ ቆይ እስቲ ይልና የሆነ education ጥያቄ ነገር ያለበት የሆነ pop-up ይልካል ማለት ነው። ከዛ እንዲህ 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 መጽሐፍ፣ እንዲህ እንዲህ አይነት ትምህርት ትፈልጋለህ ይላል። ምሳሌ ነው እንግዲህ የምነግርህ ማለት ነው። ከዛ yes ብለህ ከገባህ በቃ join ተቀላቀልክ ማለት ነው። ከዛ በኋላ በየኢሜይልህ፣ በሞባይልህ፣ በፌስቡክህ፣ በምንህ ያ pop-up ኦች message ይመጣሉ ማለት ነው። ስለዚህ እነዛን በከፈትካቸው ቁጥር አንተ ላይ ያለውን መረጃ በሙሉ ይዘውብህ ይጠፋሉ።
ያው ልክ ብለሃል ማሜ። ሌላው ምናልባት ዩቲዩብ ብዙ ሰው ይጠቀማል ብዬ ስለማስብ የዩቲዩብን አሰራርን በዚሁ መልኩ ትንሽ እናንሳው ስለሚጠቅም ማለት ነው። ዩቲዩብ ላይ ገብታችሁ ዛሬ ለምሳሌ ኢትዮጵያ ብላችሁ search ብታደርጉ ከዛሬ በኋላ ዩቲዩብ ላይ ስትገቡ ከኢትዮጵያ ጋር የተያያዙ መረጃዎች አብረው ጎን ለጎን ይመጣሉ ማለት ነው። ለምሳሌ ደግሞ ሳምሰንግ S ምናምን ብለህ የሳምሰንግን ስልክ search ማድረግ ብትጀምር ከእሱ ጋር የተያያዙ image ኦች፣ ማነው ቪዲዮዎች ተያይዘው ይመጣሉ ማለት ነው። ኢንተርኔት ላይ ገብተህ search ባደረግ በፈለግክ ቁጥር ከዛ ጋር ተያያዥ የሆኑ ነገሮች ለአንተ suggestion ከጎን ይመጣሉ ማለት ነው። የ pop-up ኦቹ ደግሞ የሚከፋው ምንድን ነው? ተጨማሪ የአንተን data ለመውሰድ የሚጠቀሙበት መሆኑና አንተን ወደ ሌላ page፣ መነሻው አድርገህ ከተነሳህበት page ወደ ሌላ ቦታ ይወስዱሃል። Email ና password ህን በመቀበል ደግሞ if possible መረጃዎችን ይመነትፈዋል ማለት ነው።
ከዚህ በፊት ታስታውስ እንደሆነ የቴክኖሎጂ disadvantage ብለን ከያዝናቸው ውስጥ አንዱ እንዲህ አይነት hack የመደረግ እንትን ከፍተኛ መሆኑ ነው። ለምሳሌ ኢሜልህ ላይ ከሆነ ስራ የምትሰራው፣ ላፕቶፕ ላይ ወይም ሞባይል ላይ ከሆነ ስራ የምትሰራው፣ በ micro second በሆነ ፍጥነት እነዚህ ነገሮች lose ልታደርግ ትችላለህ ማለት ነው። ስለዚህ እንዴት ነው secured የምናደርገው ወደሚለው ስንመጣ ማለት ነው፣ ላፕቶፓችንም ኢንተርኔታችንንም ዋይፋያችንንም ምንድነው ፌስቡካችንም secured የምናደርግበት ያው የመጀመሪያው point ምንድነው? Password ኦቻችንን strong ማድረግ ነው የመጀመሪያው። ሁለተኛው ደግሞ password ኣችንን በየጊዜው መቀየር፣ በየጊዜው። ለምሳሌ እኛ ሀገር አሁን እኔ አንድ ኢሜል አለኝ የዛሬ 8 ዓመት የከፈትኩት፣ password ኡም ኢሜሉም ራሱ የሆነ ማለት ነው። ግን ያ ኢሜል ምንድነው በብዛት አልጠቀምበትም፣ ከዛ አንጻር ነው። እና ኢሜላችንን password ኣችንን ከቻልን በየ 15 days መቀየር፣ ካልቻልን በሆነ በሆነ ጊዜ መቀየር ይኖርብናል ማለት ነው። ሌላ ሁሉንም ነገሮቻችንን እዛ ላይ depend ባናደርጋቸው፣ ለምሳሌ communication የምታደርገው በኢሜል ነው። የኢሜል backup ግን የለህም። ስለዚህ ልክ የሆነ time lose ስታደርግ ሁሉ ነገርህ አብሮ lose ያደርጋል ማለት ነው። ሞባይል ስልኮቻችን አስተውለህ ከሆነ 400 1000 ምናምን contact ስልክ ላይ አለ። የሀገር message የጻፍከው፣ ቴሌግራም የተጠቀምከው note ኦች ምናምን ነገር ይኖረዋል። ግን በሚሰረቅበት ሰዓት፣ ቫይረስ በሚያጠቃው ሰዓት፣ hack በሚደረግበት ሰዓት ያንን ሁሉ ነው lose የምታደርገው። ስለዚህ ምንን መልመድ አለብን? የሆነ backup system ን መልመድ አለብን ማለት ነው።
Backup አለው እኮ actually። ማን ነው የሳምሰንግ ላይ ከመጣ የ Gmail account ን create አድርገው backup ከእሱ ጋር synchronize ማድረግ ይችላሉ። Contact ኦቻቸውን እዛው ላይ ማስገባት ይችላሉ። ፎቶም አለው፣ ወደ 15 GB ነው አይደለ? 15 GB እስኪሞላ ድረስ ፎቶዎች የ Google Drive አለው እና እዛም ላይ upload ሊያደርጉ ይችላሉ።
የራሱ የጉግል እንትን
ስልኩ ቢሰበር፣ ቢጠፋ፣ ቢሰረቅ image ኦችን፣ contact ኦችን ከዛ ላይ መመለስ ይችላሉ። Email create እንዴት እንደሚደረግ የባለፈው ፕሮግራሞቻችን ላይ ሰርተን ነበረ። እሱንም ሄደው refer ማድረግ ይችላሉ። ወደ ስልክ ከመጣ አይቀር ማሜ፣ ዋይፋይን በየቦታው free WiFi ተገኘ ብሎ ሰው የመጠቀም ባህል አለው። ዋይፋይ ምልክቱን ይከፍታል፣ free WiFi ተገኝቷል፣ ቀጥታ መግባት ነው። እና እኛ ዋይፋይን ስንጠቀም በነፃ ያንን ዋይፋይ ማግኘታችን ብቻ ሳይሆን የእኛ መረጃ በዛ ዋይፋይ በኩል ስለሆነ የሚያልፈው፣ በአጠቃላይ ማን ነው ያንን WiFi free የለቀቀው፣ provide እያደረገ ያለው ማን ነው፣ ለምንድን ነው የተለቀቀው የሚለውንም እንደዛው ልንጠረጠር ይገባል። መረጃዎችን በዛ በኩል ነው የሚያልፉት ማለት ነው። Hack ከምንደረግባቸው መንገዶች አንዱ ምንድን ነው? Free WiFi ዎችን በመልቀቅ ከዛ እዛ ኔትወርክ ላይ የተጠቀሙ ሰዎችን መረጃ ማነው ስልኮቻቸውን or ማነው ላፕቶፖቻቸውን hack የማድረግ mechanism አለ ማለት ከ way ኦቹ አንዱ ነው። ስለዚህ በዛም መልኩ እንዳንደረግ የምንጠቀምበትን የዋይፋይ መምረጥ ይኖርብናል ማለት ነው።
አዎ፣ ሌላ እንደ ተጨማሪ ምንድን ነው እዚህ ላይ ማንሳት የምንፈልገው፣ ዋይፋዮችን በምንጠቀምበት ሰዓት የእያንዳንዱ device የራሱ አድራሻ አለው፣ የራሱ IP address አለው። ለምሳሌ እንዲሁ ቀለል ስናደርገው እኔና ጀሚል ሁለት ታብሌቶችን ይዘናል። ጀሚልም እኔም አንድ አይነት ኔትወርክ ላይ የምንጠቀም ከሆነ እኔ ማን እንደገባ ማየት እችላለሁ። ያን የገባውን አድራሻ በመጠቀም ደግሞ እዛ ላይ ያለውን more secured እስካላደረገው ድረስ እዛ ላይ ያለውን data በቀላሉ access ማድረግ እችላለሁ። ገባህ? የተለያዩ system ኦች አሉ ይህንን ለመጠቀም በቀላሉ፣ በተለይ ደግሞ ትንሽ professional ደግሞ ከሆነ ሰውየው በቀላሉ መረጃ መውሰድ ይችላል።
በዚሁ አጋጣሚ ማሜ ይቅርታ ላቋርጥህና ይህን አንድ application አለ፣ ሳምሰንግ ላይ የሚጠቀሙ ወይም አንድሮይድ የሚጠቀሙ ከሆነ Fing ብለው ቢጽፉ app download ላይ Fing የምትል አንድ application አለች። እሷን በዛው እንዲሁ roughly እናሳያቸው።
Fing Network Tools ማለት ነው።
አዎ፣ እሷን install እናድርጋት። ምናልባት አሁን screen ኑ ላይ እንደምታዩት ማነው 10 ሚሊዮን download ያለው ነው። ሌላ download እንዳታደርጉ ብዬ ነው። ይሄን download በማድረግ ኔትወርካችን ላይ ቤት ውስጥ የምንጠቀመው ዋይፋይ፣ የእኛን ዋይፋይ ላይ ማን እየተጠቀመ እንደሆነ፣ ስንት ሰው እዛ ኔትወርክ ላይ እንዳለ፣ የስልኩን አድራሻ፣ MAC address ኡን፣ IP address ኡን፣ የስልኩን ስም፣ almost ሙሉ መረጃዎችን ይሰጠናል ማለት ነው። ይሄ ደግሞ ልክ የእኛ መረጃ፣ ይሄ የምትመለከቱት መረጃ hacker ኦች እጅ ላይ ወደቀ ማለት አንድ step ሄደዋል ማለት ነው የስልኮቻችንን hack ለማድረግ። ለእኛ ለቤታችን ለራሳችን purpose WiFi ያችን ላይ ማን አለ የለም የሚለውን በቀላሉ በዚህ ይህን application በመጠቀም access ማድረግ እንችላለን።
እሺ ጀሚል፣ ያው አሁን ባልከው መሰረት የፊንግ Tools አይደል የምትለው?
Fing Tools።
Fing Tools የምትል application አለች። እሷን ሞባይላችሁ ላይ ብትጭኗት አሁን እዚህ ጋር ምን ያሳየኛል? በዛ ኔትወርክ ውስጥ የተገናኙትን device ኦች በሙሉ ያሳየናል። ለምሳሌ scan for device በምንልበት ሰዓት ለምሳሌ አሁን በዚህ ኔትወርክ ውስጥ የምናየው ከ20 በላይ የሚሆኑ device ኦች ከዚህ ዋይፋይ ጋር ተገናኝተዋል ማለት ነው። ለምሳሌ ከዚህ ውስጥ አሁን አንዱን click አድርጌ 192 168 1 130 ምናምን ብሎ IP ይሰጠዋል ማለት ነው። ይህንን አሁን click አድርጌ find open port ስለው እዛ ኮምፒውተርም ከሆነ ሞባይልም ከሆነ እንዲሁም ላፕቶፕም ከሆነ open የሆነውን part እዚህ ጋር display ያደርጋል።
Remotely access ልታደርግበት የምችልበትን
ልናደርግበት የምንችለው መንገዶች ማለት ነው። እሷን click አድርጌ በምገባበት ሰዓት ያንን ሞባይል ወይም ያንን ላፕቶፕ ወይም ያንን desktop ሙሉ ለሙሉ access ማድረግ ቻልኩ ማለት ነው።
የተወሰነ credential ኦች ይጠይቁሃል። Almost አንድ step ነው በቃ ለመግባት የሚቀረህ ማለት ነው። ከዛ ከፊት ለፊት ካለው ኮምፒውተር ጋር physically አሁን ያ ኮምፒውተር አጠገብህ የለም or ያ device አጠገባችን የለም እና መንገዶችን ሁሉ አመቻችቶልን ለመግባት አንድ step ይቀራል። ምናልባት ያን ሰው የምናውቀው ከሆነ username እና password በ social engineering ን በመጠቀም ደግሞ ያን ሰው በአካል ትቀርበዋለህ፣ ጓደኛው ትሆናለህ፣ ሻይ ቡና ትለዋለህ። ከዛ በኋላ ስታወራው የፌስቡክ የሆነ ነገሩን ይነግርሃል። Or በምታወራው ነገር ተነስተህ password ኡን guess ታደርጋለህ፣ ትሞክራለህ። እንደዛ እያደረግህ already አሁን ይሄ tool ራስህን ለመከላከል ነው ተመልካቾች እያሳየናችሁ ያለው። ምን ያህል ደግሞ ልትጠቀሙ እንደምትችሉም ለማሳየት ብለን ነው። የጎረቤታችሁን hack ለማድረግ ደግሞ እንዳትጠቀሙበት አደራ እንላለን ተመልካቾች። ስለዚህ ዋይፋይ ላይ፣ ማንኛውም ዋይፋይ ላይ connect ስናደርግ በዚህ ያህል ደረጃ የእኛም ስልክ access ሊደረግ እንደሚችል በማወቅ አንደኛ የዋይፋይ የምናውቀው ዋይፋይ ላይ ብቻ ራሳችን ላይ፣ ሁለተኛ ደግሞ የኢንተርኔት ካፌ እና የመሳሰሉት ቦታዎች ላይ ደግሞ ሄደን የምንጠቀም ከሆነ፣ በሰው ኮምፒውተር ላይ የምንጠቀም ከሆነ ከዛ ኮምፒውተር ላይ ስንወጣ ኢሜይሎቻችንን or የፌስቡክ የተለያዩ account ኣችን sign out ማድረግ አለብን። History ን ደግሞ clean ማድረግ መቻል አለብን። Sign out ብቻ ማድረግ በቂ አይደለም። ከዚህ በፊት የሆነን ሰው ኢሜይል ማግኘት ፈለግኩና ተቀምጦ የነበረበትን ኮምፒውተር sign out አድርጎ ወጣ። ምንድን ነው ያደረግኩት? History ላይ ገባሁኝና history ላይ የ email address ኡን አገኘሁት። ከዛ መልእክት መላክ ነበረብኝ። በአካል ፊት ለፊት ተገናኝተን ስለማንተዋወቅ ለማናገርም ከብዶኝ ነበር። የዛሬ አስራ ምናምን ዓመት ነው actually። እንዴት እንደመጣልኝ አላቅም። ያን idea ው ይህን ያህልም የ email address ኡን አገኘሁት፣ በዛ contact አደረግኩት። ታሪኩ እንደዛው ይቀጥላል እና history ውን ካላጠፋን አንድ step አንድ የሆነ ነገር ጥለን ነው እየሄድን ያለ ነው ማለት ነው። ለ hacker ኦች የሚመች ነገር አስቀምጠን ሄደናል።
ሌላው ተጨማሪ secured ለማድረግ የምንጠቀምበት licensed የሆኑ anti spyware ኦችን ወይም ደግሞ antivirus ኦችን መጠቀም ይኖርብናል ማለት ነው። ለሞባይላችንም ለኮምፒውተሮቻችንም network based የሆኑ licensed የሆኑ antivirus ኦችን መጠቀም ይኖርብናል። እነሱም በምንጠቀምበት ሰዓት ከውጭ እንደዚህ track ለማድረግ የሚሞከሩትን filter እያደረገ ሪፖርት ያቀርባል። በዛን ጊዜ block ማድረግ ያለብን block ታደርጋለህ ወይም ደግሞ ሌላ መጠንቀቅ ያለብን ነገር ልንጠነቀቅ እንችላለን ማለት ነው። በተጨማሪ ደግሞ በተለይ ላፕቶፕ እና ኮምፒውተር በኔትወርክ የምንጠቀም ሰዎች ስራችንን ከጨረስን በኋላ shutdown ማድረግ መልመድ ይኖርብናል ማለት ነው። ምክንያቱም PC ው off ከሆነ access የመደረግ እንትኑ ዜሮ ነው፣ በጣም ነው የሚቀንሰው። On በሆነ ቁጥር ግን trace ለመደረግ IP እየፈለግ ስም በስም እየፈለግ trace ይደረጋል እና ኮምፒውተሮቻችንን ተጠቅመን ከጨረስን እና ስራ ላይ ካላዋልናቸው off ማድረግ ይኖርብናል ማለት ነው። ሌላው የ firewall ኦችን መጠቀም እንችላለን። Firewall ኦችን on በማድረግ ከውጭ ወይም ከሌላ ኔትወርክ ላይ የሚመጡ ምንድነው ሙከራዎችን ምን ማድረግ ይችላል? Block ማድረግ ይችላሉ ማለት ነው። ስለዚህ ይህንንም በመጠቀም ምን ማድረግ እንችላለን?
ራሳችንን protect እናድርግ። በእርግጥ ማሜ፣ ስራ ላይ የምታስታውስ ከሆነ እኔም በብዛት ያጋጥመኛል። ኮምፒውተር ላይ antivirus ሲጠቀሙ አላስፈላጊ website ኦች ላይ ሲገቡ ምንድን ነው antivirus ኡ block ያደርጋል። ይሄ website secured አይደለም፣ አትክፈተው፣ አይጠቅምህም ብሎ ይላል። እና ተመልካቾች፣ እንዲህ አይነት message ሲመጣላችሁ antivirus ኡን እመኑት፣ እውነቱን ነው። ምክንያቱም ያጋጥመኛል። ምን ያደርጋሉ? አንዳንድ ቦታ antivirus ኡን ያጠፉታል።
እሱን አጥፍተው
አጥፍተው፣ አዎ፣ ልክ ቤት መኖሪያ ቤትህ ላይ ዘበኛ አስቀምጠሃል። ዘበኛው ሌባ መጣ ብሎ ሲልህ ዘበኛውን አትጩህብኝ አባረህ ብለህ ሌባውን እንዲገባ መፍቀድ ማለት ነው። እና እንዲህ አይነት ነገሮች ላይ ስራ ቦታዎች ላይ ያጋጥሙኛል። በትክክልም አጋጥሞኝ ኮምፒውተራቸው hack የተደረገባቸው ሰዎች አሉ።
አንዳንዴ እንዲህ አይንህ እያየ ፋይሉ move ሲሆን ታያለህ። ለምሳሌ Word ፋይሎች እንደዚህ በቃ 100 ምናምን ገጽ ሰርተህ print ለማድረግ ready ባረክበት ሰዓት ላይ የሆነ ነገር መላክ ወይም download ማድረግ ፈልገህ ኢንተርኔት ገብተህ እንዲህ message ይመጣልሃል። ከዛ በኋላ አንቲቫይረስን ሪሙቭ አድርገህ ዞር ስትል የለም ያ ፋይል። እና እንዲህ አይነት ችግሮች ስለሚያጋጥሙ antivirus ኡ በተለይ licensed ከሆነ ማመን መቻል አለብን። ይሄ ነገር secured አይደለም፣ ይሄ ፋይል እየተጠቃ ነው በሚልበት ሰዓት ያንን check ማድረግ ነው የሚኖርብን ማለት ነው። ሌላ ኔትወርክ፣ ቅድም ኮምፒውተርን shutdown ማድረግ ብለናል አይደል? ኔትወርኩን መንቀልም አንድ መፍትሄ ነው። በተለይ በማንጠቀምበት ሰዓት ለምሳሌ normal Word የምትጠቀም ከሆነ ምን ያደርግልሃል? ኢንተርኔት ላይ ሰክተህ መቀመጥ ማለት ነው። WiFi ዩንም off አድርጎ እንትን ምንድነው ኔትወርኩንም off አድርጎ ስራ መስራት ይቻላል እና በእንደዚህ አይነት secured ማድረግ እንችላለን። ሌላ encrypted ማድረግ ደግሞ መልመድ አለብን። ፋይሎቻችንን encrypted አድርገን ማስቀመጥ መቻል አለብን። Encrypted ካደረግነው አንደኛ በቫይረስ የመጠቃት እንትኑ አሁንም በጣም እየቀነሰ ነው። ሁለተኛ ሰው እንኳን ፋይሉን ቢወስድብህ ያንን ማንበብ ስለማይችል ያንን ወደ unencrypt ለማድረግ ሌላ process ኡ ስለሚገባ ሊቸገር ስለሚችል ፋይሎቻችንን encrypt ማድረግ መቻል አለብን።
By the way ማሜ፣ እሱ ላይ encryption ላይ የራሳችን ፋይል encrypt ማድረግ አንድ ሆኖ እሱን ራሱ እንደ ቫይረስ የመጠቀም እንትኖች አሉ። ካፍታ ቆይታ በኋላ ስንመለስ ምንድን ነው የሚለውን በደንብ እናብራራላቸዋለን። ተመልካቾቻችን አብራችሁን ቆዩ። ተመልሰን መጥተናል ተመልካቾቻችን። ከአፍታ ቆይታ በፊት የ encryption የ security አንደኛው mechanism እንደሆነ እያወራን ነበር። በሚገርም ሁኔታ ከዚህ በፊት ከቫይረስ የሚሰሩ ሰዎች ምንድን ማድረግ ጀምረው ነበረ? ፋይልህን ይወስዳሉ፣ encrypt ያደርጉታል። ከዛ በኋላ ያንን ፋይል ለመክፈት ይህን ያህል ዶላር መክፈል አለብህ የሚል message ይመጣልሃል። Message ኡን ማነው ብሩን ካልከፈልክ ፋይልህን አታገኘውም። ያንተን ፋይል እራሳቸው access አድርገው encrypted አድርገውብህ ከዛ ለመክፈት ደግሞ decrypt ለማድረግ ክፍያ መክፈል አለብህ፣ ransomware ማለት ነው። Then ክፍያውን ስትከፍል ደግሞ ማረጋገጫም የለህም ያ ፋይል መመለስ አለመመለሱን። የሆኑ ሀገሮች ላይ ያሉ ሰዎች ናቸው ያንን ስራ የሚሰሩት። Access ለመደረግም በጣም አስቸጋሪ ነው። ገንዘቡ የሚሄድበትም ወይ በጣም ረጅም እና ውስብስብ የሆነ መንገድ ነው ማለት ነው። እና እኛ ራሳችን protect ለማድረግ መጠቀም የነበረብንን encryption mechanism አንድ step ሄደውን እኛ ቀድመውን እኛን ቆለፉብን ማለት ነው። ልክ ቤትህ ውስጥ somebody ከውጭ ይቆልፍብህና እንድከፍትልህ ክፈለኝ ማለት ነው። ከውስጥ ቆልፈህ መቀመጥ እያለብህ ከውጭ ተቆለፈብህና ያ ውጭ የቆለፈው ሰው ካልከፈልከው አይከፍትልህም። እንደዛ ማለት ነው ማሜ።
አዎ፣ ሌላው ምንድነው encryption ላይ ለምሳሌ አንድም ፋይል encrypt ማድረግ ከፈለግን ምንድነው የምናደርገው? Backup በምንወስድበት ሰዓት የሚያማርጠን ነገር አለ። ለምሳሌ backup ዝም ብለህ folder ኡን ከ folder ወደ folder፣ ከኮምፒውተርህ ወደ hard disk መውሰድ ነው አንደኛው backup። ሁለተኛው backup ደግሞ ዚፕ አድርጎ ያንን ፋይል ጨፍልቆ በአንድ ቋት ውስጥ ሰብስቦ አንድ ፋይል አድርጎ ማስቀመጥ ነው። ሶስተኛው ደግሞ encryption ነው። Encrypted የምንለው ልክ እንደ programming በ code ነው የሚቀይረው። Word ኡን ዝም ብለህ double click አድርገህ ብትከፍተው ምንድነው የሚያደርገው? የሆነ አራት ማዕዘን box ምናምን icon ኑ ምናምን ነው። ያንን ልታነበው አትችልም። ስለዚህ ምን ያደርገዋል? Encrypt ያደርግና ወደ ሌላ ኮዶች የ Java፣ የ C++ የምንላቸው ኮዶች ወደዛ ቀይሮ ፋይሉን በጣም ትንሽ ናት። ለምሳሌ 10 ሜጋባይት ከሆነ ወደ ኪሎባይት ደረጃ ቀይሮ ነው ያንን ነገር እንትን የሚያደርግልህ። Unencrypt ለማድረግ ደግሞ የተለያዩ application ኖች አሉ። ልክ ለምሳሌ ዚፕ ያደረግነውን ፋይል WinRAR ን ተጠቅመን extract እንደምናደርገው ማለት ነው። ስለዚህ ዚፕ ማድረግም አንድ የፋይላችንን secured ማድረጊያ system ነው። Encrypt ማድረግም ሁለተኛ አማራጭ system ኣችን ነው የሚሆነው ማለት ነው።
ስለዚህ ተመልካቾች ያው encryption፣ encrypt decrypt እያልነው ነው እና ግራ እንዳይገባቸው encryption ማለት ኮምፒውተራችን ላይ ያለውን ፋይል በአልጎሪዝም ወደ ሌላ ማንኛውም ሰው ሊያነበው ወደማይችለው አልጎሪዝም ተጠቅሞ ወደ ሌላ ሰው ወደማያነበው code or character ኦች መቀየር ነው። ያን ለመቀየር የራሱ username እና password፣ public key እና የመሳሰሉ ነገሮች አሉት። ያንም እነዛን security credential ኦች አስገብተን ፋይሉን encrypt እናደርጋለን ወይም ደግሞ ወደ ሌላ ነገር እንቀይረዋለን። ለምሳሌ ሚንበር ቴክ ፕሮግራም የሚል አንድ Word ላይ የተጻፈ ጽሁፍ ይኖራል። ያንን save አደረግነው ኮምፒውተራችን ላይ። ያንን encrypt ስናደርገው መክፈት ያንን ፋይል ማግኘት የቻለ ሰው ቢከፍተው እንኳን ያንችን ጽሁፍ ምንነቷን አያውቃትም፣ አያነባትም ማለት ነው። የተቀያየረና የተገለባበጠ text ነው የሚሆነው። ያንን ፋይል ወደ ነበረበት ለመመለስ ያን credential ያለው ሰው ብቻ ነው፣ public key እና private key ያለው ሰው ብቻ ነው መመለስ የሚችለው ማለት ነው። ቀደም ብዬው እንደነበረው hacker ኦች የሚጠቀሙት ምንድነው? ያንተን ፋይል ካገኙ በኋላ encrypt ሲያደርጉት ማለት አልጎሪዝም ተጠቅሞ ያንን ፋይል ወደ ሌላ ትርጉም ይቀይሩታል። ትርጉሙ ይቀየራል ማለት ነው completely። Direct ስትከፍተው የምታገኘው እንዳልከው አራት ማዕዘንና የመሳሰሉ ጽሁፎች ይኖራሉ። ያን እነሱ ስለከፈቱት፣ encrypt ስላደረጉት decrypt የሚያደርጉበትም የዛኑ username እና password ተጠቅመው ነው። Username እና password ያው ለተመልካች ቀላል እንዲሆን ብዬ ነው እንደዛ እያልኩ ያለሁት። እሱን ተጠቅመው ድጋሚ ወደ ነበረበት ይመልሱታል ማለት ነው።
ለዛሬ እንደውም ቀለል ባለ ለምን አንድ እንትን አንነግራቸውም? ለምሳሌ አንድ ኮምፒውተር ላይ ያለን folder እንዴት encrypt እንደሚያደርጉ እንንገራቸውና ለምሳሌ አንድ folder ይኖራል። Desktop ላይ አንድ folder አለ። ያንን folder right click እናደርገዋለን። Microsoft ን operating system የምንጠቀም፣ ለምሳሌ Window 10፣ 11፣ Window 7ን የምንጠቀም ከሆነ ያንን folder click በማድረግ right click property እንገባለን። Screen ኑ ላይ እንደምትመለከቱት ከዛ advance የሚል tab አለን። Advance tab ን click ስናደርገው encrypt content to secure data ይላል። ስለዚህ encrypt content to secure data የምትለውን check box tick እናደርጋታለን ማለት ነው። ከዛ select OK ብለን close ስናደርገው the advance attribute window ይልና select apply፣ ከዚህ screen ላይ እንደሚታየው apply እና OK የሚል button ይመጣል። Apply ስንለው ያ 100 GB data encrypt ይሆንና በሜጋባይት የሚቆጠር size ይኖረዋል ማለት ነው። ያንን በምንም አንከፍተውም እንትን እስካላደረግነው ድረስ፣ ማለት decrypt እስካላደረግነው ድረስ መክፈት አንችልም። ያንን አሁን እንውሰድ ቢልም ሌላ ሰው መውሰድ አይችልም። ሁለተኛ ደግሞ ሌላ ጥቅሙ storage፣ በ storage ደረጃ ራሱ ያኛው ከሚይዘው space ይሄኛው space የሚይዘው አነስተኛ ነው የሚሆነው እና በእንደዚህ አይነት መልክ ፋይላችንን secured ማድረግ እንችላለን። ሁለተኛው የዚፑም ተመሳሳይ ነው። Folder ኡን select እናደርጋለን። Right click እንገባለን screen ኑ ላይ እንደምናየው። ከዛ በኋላ send to zip የሚለውን click እናደርጋለን። ዚፕ ሁለት አይነት ዚፕ አለን። የ Window ራሱ ዚፕ እና WinRAR ከተጫነ PC ላይ WinRAR አለ። WinRAR ን ስንጠቀም ምን ያደርገዋል? Compressed ያደርገዋል ማለት ነው። Password ማስገባት ከፈለግን password ማስገባት እንችላለን። እዚሁ ልክ screen ላይ እንደምናየው password አስገብተን save ማድረግ እንችላለን ማለት ነው። ይሄኛው ፋይሉን አያጠፋውም፣ ፋይሉን ወደ ሌላ language አይቀይረውም። ራሱን ግን ጨፍልቆ አንድ ቋት ውስጥ ያስቀምጥልናል ማለት ነው።
Password ኡ strong ከሆነ፣ strong password ከሆነ አሁንም ፋይሉን ሌላ ሰው እጅ ላይ ቢገባ እንኳን የመከፈት probability በጣም less ይሆናል ማለት ነው። Strong password ስናደርግ hacker ኦች እጅ ላይ ቢገባም በቀላሉ hack አያደርጉትም፣ ረጅም ጊዜ ይወስዳል ማለት ነው። እና ምን ያህል dedicated ሆነው ነው የእኛም password hack ሊያደርግ የሚችሉት እንደ ማንነታችን ይወሰናል ማለት ነው።
እሺ፣ encrypt ቅድም አድርገናል። ልክ አሁንም ደግሞ decrypt የምናደርገው encrypt የሆነውን ፋይል right click እናደርገዋለን። ከዛ በኋላ property ላይ ስንገባ encrypt የሚለውን decrypt የሚል ይመጣልናል ማለት ነው። ስለዚህ ያንን decrypt ስናደርገው folder path ያስመርጠናል። ከዛ path ኡን ካስመረጥን በኋላ ቀጥታ የመረጥነው path ላይ የነበረውን ፋይል ምን ያደርግልናል? Decrypt ያደርግልናል ማለት ነው። ስለዚህ በእንደዚህ አይነት በቀላሉ ፋይሉን መመለስ እንችላለን password እስከሰጠነው ድረስ ማለት ነው። ይህንን ግን ለምሳሌ አንድ ሰው ወስዶ ሌላ ሰው the same thing እንደዚህ አይነት ነገር መጠቀም አይችልም ወይ ልንል የሚል እናነሳ እንችላለን። ይህንን እኛ በተጠቀምንበት መንገድ password ሰጥተነው decrypt encrypt እስካደረግነው ድረስ ያ ሰው ይህንን content ማግኘት መቻል አለበት። ያንን ካላገኘ decrypt ማድረግ አይችልም። ወይም ደግሞ ምንድነው የሚያደርገው? ሌላ third application ኖችን try ያደርጋል ማለት ነው። በዛ ሊከፍትለት አይችልም። Almost የማግኘት probability ው የሆነ ከ half percent ያነሰ ነው የሚሆነው ማለት ነው።
አድካሚ ነው actually። ያው በቫይረሶቹም አይተናል። ቅድም ብዬ በነበረው ቫይረሶችም encrypt ብዙ customer ኦቻችን ፋይሎቻቸው እነዛ encrypt እየተደረጉባቸው ዶላር ካልከፈልክ ይላል። ብትከፍልም የማታገኝበት condition ላይ የሆነው ብዙ አይነት mechanism ኦችን ሞክረናል። The only solution በእኔ በኩል ያገኘሁት backup ፋይሎቻቸውን backup መያዝ ነው። አንደኛ ቆንጆ antivirus መጠቀም፣ ሁለተኛ ደግሞ regularly ፋይሎችን backup መያዝ ነው። ምናልባት በተለያየ አጋጣሚዎች ኮምፒውተርህ ቫይረስ ገብቶበት hack ብትደረግ ያን backup ከዛ መነሳት ትችላለህ። በሚገርም ሁኔታ hack መደረግም አይደለም እኮ፣ ኮምፒውተሩ ራሱ ሊበላሽ ይችላል። Hard disk ኩ fail ሊያደርግ ይችላል። Hack አልተደረግክም፣ ኢንተርኔት ላይ የለህም፣ ወይም ደግሞ ከዓለም ላይ አለ የተባለውን antivirus እየተጠቀምክ ነው፣ security ሁሉንም mechanism ኦችን እየተጠቀምክ ነው ያለኸው እና backup ካልያዝክ ኮምፒውተሩ fail ቢያደርግ ለሱ ምንም ልታደርገው አትችልም። ከ backup ህ ነው ልትነሳ የምትችለው እና የ backup አንደኛው value ም ያ ነው። በተለያዩ አጋጣሚዎች damage ኦች ቢመጡ physical damage ኦች ሊደርሱ ይችላሉ። ሙሉ በሙሉ የቃጠሎ ሊነሳ ይችላል ቢሮህ ላይ። ስልክ ከሆነ ደግሞ ስልክህም መሰረቅ ይኖራል። ላፕቶፕህም መንገድ ላይ ተነጥቆ መሄድ ሊኖር ይችላል እና በዚህ አይነት አጋጣሚዎች ደግሞ ምን ያህል የተለያዩ ጊዜያቶችን የሰራንባቸው ስራዎች lost ሆነው እንዳይቀሩ backup ወሳኝ ይሆናል። Backup ሲያዝ ደግሞ ከ C drive ወደ D drive አይደለም፣ almost እዛው ነው፣ ከዛው ወደዛው ነው። ከዚህ desk ላይ ወደዚህ ማስጠጋት ማለት backup መያዝ አይደለም።
Almost ምን ማለት ነው? በብዛት መብራት corrupt በሚያደርግበት፣ መብራት በሚሄድበት ሰዓት C corrupt ያደርጋል እና C ላይ ያለን data እናተርፋለን ማለት ነው እንጂ backup ነው ማለት አይደለም።
ልክ ብለህ፣ ልክ ብለህ። ስለዚህ backup mechanism ኦችን ደግሞ ወሳኝ ናቸው። External hard disk ኦችን or flash drive ኦችን በመያዝ እዛ ላይ backup መረጃዎችን እንያዝ። ከተቻለ ደግሞ ከዛ location የተለየ ሌላ location ላይ ብናደርገው better ነው። Backup የያዝንባቸው drive ኦች እዛው ቢሮ ላይ እዛው desk ላይ ከተቀመጡ አሁንም the same thing ነው የሚሆነው። ሌላ ቦታ ላይ ቢቀመጡ የተሻለ ይሆናል ማለት ነው።
ሌላ firewall የምንለው የ security system ነው። በነገራችን ላይ firewall የሚለው ከስሙ ራሱ ስንነሳ የእሳት ግድግዳ እንደማለት ነው እና ያ ማለት ምንድን ነው? ኔትወርካችን ይኖራል፣ የሆነ network infrastructure ይኖራል። የዛ network infrastructure ኡ ላይ ወደ ኔትወርክ ውስጥ እንዳትገባና እንዳትወጣ የሚያደርግ system ነው firewall ብለን የምንጠራው ማለት ነው። ስለዚህ ይህንን firewall PC ያችን ላይ የሁሉም PC laptop የሚሆን desktop የሚሆን firewall አለው። ስለዚህ ያንን firewall off ካረግነው በቀላሉ ማንም access ማድረግ ይችላል ያንን PC። On ካደረግነው ግን ምንድነው በቀላሉ ማን filter እንደሚያደርግ፣ ማን check እንደሚያደርግ የ break እያደረገ እንዲከላከል ያደርጋል።
ማለት rule ኦች አሉ የተቀመጡ። ለምሳሌ የ Microsoft Windows 10ን firewall ብንወስድ ኮምፒውተራችን ኢንተርኔት ላይ ወይም ደግሞ ኔትወርክ ላይ connect ሲሆን የእሱ firewall ምንድነው የሚያደርገው? ከኛ ኮምፒውተር ወደ ኔትወርክ፣ ከኔትወርክ ላይ ወደ እኛ ኮምፒውተር የሚመጡ መረጃዎችን በምን አይነት መልኩ መሄድ እንዳለባቸው፣ ምን ምን data ዎች ይሄዱ፣ ምኖች ይቅሩ የሚለውን rule ተቀምጧል እና በዛ rule መሰረት ነው የሚያስኬደው። አንዳንድ application ኦችን ስንጠቀም የ firewall ኡን off አድርገው የሚለው ብለው የሚመጡ ሜሴጆች አሉ እና በትክክል የምናውቃቸው ለምሳሌ Peachtree Accounting ከሆነ properly የሚሰራ የምናውቀው antivirus ነው፣ ማነው application ነው፣ የ accounting application። እሱ እንዲሰራ firewall ኡ ሊፈቅድለት የሚገባቸው እንትኖች አሉ፣ rule ኦች አሉ እና እነሱን ፍቀድልኝ ብሎ ይልሃል፣ message ያመጣልሃል። ያኔ የምታውቀው ከሆነ ትፈቅድለታለህ። ለምሳሌ ግን የማታውቀው የሆነ software download አደረግ፣ መጠቀም ፈለግ፣ firewall ኡን ክፈትልኝ አለ፣ off አድርግልኝ አለ። Off ስታደርግ ምን ያ ሶፍትዌር ምን እንደሚሰራ የምታውቀው ነገር የለም። መረጃዎችህን ለማስወጣት ይሆናል off አድርግ እያለ ያለው እና እዛ ላይ ትልቅ ጥንቃቄ ልናደርግ ይገባል ማለት ነው።
ሶስት አይነት firewall ኦች አሉን ተመልካቾቻችን። Software firewall የምንለው፣ hardware firewall የምንለው እና packet filtering firewall የምንለው firewall system ኦች አሉን። ሶስቱንም በየ PC ያችን ላይ እናገኛቸዋለን። የመጀመሪያው software firewall የምንለው አሁን ቅድም ጀሚል እንዳላችሁ ማለት ነው። የተለያዩ application ኦችን በምንጭንበት ሰዓት ወደ ኮምፒውተሮቻችን ይሄ application መጫን አለበት የለበትም፣ ይሄ application firewall break አድርጎ ማለፍ አለበት የለበትም የሚለውን ነገሮች በደንብ check የሚያደርግልን ነው። Hardware ላይም እንደዚሁ በተመሳሳይ ነው። ለምሳሌ በ network cable አማካኝነት የሚመጣ እንዲሁም CPU ላይ፣ RAM ላይ፣ እዛ ላይ host የምናደርጋቸውን ፋይሎች ወይም processing ኦችን control የሚያደርግልን ነው። Packet filtering የምንለው ደግሞ የ network traffic ኣችንን፣ ኔትወርካችን ላይ ብዙ ለምሳሌ 50 ኔትወርክ ያለበት መስሪያ ቤት ውስጥ ከሆነ እንትን የምንለው የኔ PC ምንም ላልሰራበት እችላለሁ። አንተ ላይ የተለያዩ pop-up ኦች፣ የተለያዩ ስራዎች download የሚደረግ በጣም active ከሆነ ያ PC ምንድነው የሚያደርገው? ከዛ PC ላይ ወደ ሌሎቹ በኔትወርክ አማካኝነት ያሰራጫል። ያንን packet filter እያደረገ ይሄ መግባት አለበት፣ ይሄ መግባት የለበትም እያደረገ almost ምንድን ነው የሚባለው ይሄ ኬላ የምንለው ማለት ነው። አሁን ለምሳሌ አዲስ አበባ ልትገባ ስትል በአራቱም አቅጣጫ ኬላ አለ አይደል? ኬላ ጋር ይሄ መኪና መግባት አለበት የለበትም፣ ይሄ ሰው መግባት አለበት የለበትም የሚለውን ነገር እንደሚያጣራ ሁሉ ይህም firewall በእንደዚህ አይነት መልክ እያጣራ ኔትወርኩ ላይ ያለውን ትራፊክና ምንድን ነው
መረጃዎችን በአጠቃላይ check ያደርጋል።
Check እያደረገ ወደ ኮምፒውተሩ access እንድናደርግ የሚፈቅድልን ነው። ስለዚህ ይህንን ነገር በምንጠቀምበት ሰዓት ተመልካቾች በባለሙያ እገዛ ቢሆን የተመረጠ ነው። ለምሳሌ ቅድም እንዳልነው አንድ ሶፍትዌር በምንጭንበት ሰዓት ይህንን firewall off አድርግልኝ ካለ ያንን የምናውቀው እንደ ባለሙያ የምናውቀው ከሆነ ነው off ማድረግ የሚኖርብን። ካልሆነ ግን ባለሙያን በማማከር ኮምፒውተሮቻችንን secured ማድረግ እንችላለን ማለት ነው።
ግድ ብለሃል ማሚ፣ ልክ ብለሃል ማሚ። Firewall ለመስሪያ ቤቶች ግዴታ ነው። ኢንተርኔት የሚጠቀሙ ከሆነ የሚጠቀሟቸው ኮምፒውተሮች በአጠቃላይ የየራሳቸው firewall ቢኖራቸውም additional ደግሞ የ network firewall ግድ ይላቸዋል ማለት ነው። ሌላው እዚህ ላይ መጨመር የምፈልገው አንድ መስሪያ ቤት ውስጥ በአሁኑ ሰዓት ኢንተርኔት የሌለበት መስሪያ ቤት ማግኘት ይከብዳል። ነገር ግን ያ ኮምፒውተር ኢንተርኔት ያስፈልገዋል ወይስ አያስፈልገውም የሚለው ነገር ግዴታ መነሳት ያለበት ይመስለኛል። ከደንበኞቼ ውስጥ አሉ። አሁን አንድ ደንበኛ ረጅም ዓመት አብሬያቸው የቆየሁት ቤት ውስጥ ካለው ወደ 20 የሚሆኑ ኮምፒውተሮች አሉ። ከዛ ውስጥ ኢንተርኔት የሚያስፈልጋቸው ሶስት ኮምፒውተሮች ናቸው። ይህን ያህል ዓመት ለነዛ ለሶስት ኮምፒውተሮች ብቻ ናቸው ኢንተርኔት እየተሰጠ ያለው። ኔትወርክ ላይ ብዙ ኮምፒውተሮች አሉ። Peachtree የሚጠቀሙ አሉ። ሌሎች የ secretarial service የሚጠቀሙ አሉ። ግን እነዛ ሰዎች ኢንተርኔት አያስፈልጋቸውም። ከመስሪያ ቤቱ ከሚሰሩት ስራ ጋር ከኢንተርኔት ጋር የሚያገናኛቸው ነገር የለም። ለዛ ሲባል ኢንተርኔት የለም፣ እዛ ቤት ላይ ምንም ችግር የለም ማለት ነው። ምክንያቱም አላስፈላጊ ነገር ነው ለእነሱ ኢንተርኔት ብታስገባላቸው። ኢንተርኔቱ ሲመጣ ደግሞ አንደኛ ጊዜ ማባከንም ይኖራል፣ social media እና ዩቲዩብ ላይ በመጣድ ሰራተኞቹ። ሁለተኛ ደግሞ የማይፈለግ ነገር ውስጥ ነው የሚገቡት። ቫይረስም ወደዚህ የማምጣት probability ዎች ከፍተኛ ይሆናሉ ማለት ነው። Firewall ግዴታ ይሆናል። ከ firewall በዘለለ ደግሞ ኢንተርኔት የሚያስፈልገውና በመስሪያ ቤቱ ሕግና ደንብ መሰረት ኢንተርኔት መጠቀም ያለበት user ብቻ መጠቀም ይኖርበታል። ከሌለበት extra cost ነው የሚሆነው። Cost ነቱ ከገንዘብ አንጻር ብቻም ሳይሆን የኢንተርኔት bandwidth መያዝ or ሳይሆን አላስፈላጊ መረጃዎችህን ከአንተ ኮምፒውተር ላይ ወደዛ የማስወጣትም ሌላ drawback አለው ማለት ነው።
ስለዚህ እንግዲህ ተመልካቾቻችን ጠቅለል ለማድረግ ያክል ምንድነው security በአሁኑ ሰዓት በጣም አሳሳቢና አስጨናቂ እየሆነ መጥቷል እና በአገር ደረጃ በግለሰብ ደረጃም እያስጨነቀን ነው የሚገኘው። መስሪያ ቤቶች ላይ የተለያዩ security system ኦችን መጠቀም አለብን። Proxy ለምሳሌ ትላልቅ ኔትወርክ ያላቸው ላይ proxy system ኦችን መጠቀም አለብን። ራሱ Firewall በ device ደረጃ እነሱን በመጠቀም secured ማድረግ እንችላለን። እንዲሁም እቤት ውስጥ የምንጠቀምባቸውን WiFi ዮች password ኣቸውን secured በማድረግ፣ username ኣቸውን hide በማድረግ፣ device name ኣቸውን hide በማድረግ secured ማድረግ እንችላለን። ተጨማሪ ነገሮች በሚኖሩበት ሰዓት ደግሞ የባለሙያ እገዛን በመጠቀም የምንጠቀምባቸውን የቴክኖሎጂ device ኦችን secured ማድረግ ይኖርብናል ማለት ነው።
ምናልባት ማሜ ሳናስበው እዚህ area ላይ ሰፊ ጊዜ ያወጣን፣ አሁንም የቀሩ ሀሳቦች ስላሉ ተመልካቾቻችን ሳትርቁ ጠብቁን፣ አብራችሁን ቆዩ። ተመልሰን እንመጣለን።
ተመልሰን መጥተናል ተመልካቾቻችን። እንግዲህ እስካሁን እየተከታተልን የምንገኘው ሚንበር ቴክ ፕሮግራማችን ነው። ስለ security ጉዳይ እያነሳሳን ነው የምንገኘው። እንዲሁም ተመልካቾቻችን በ security ጉዳይ ላይ ያስጨነቃችሁ፣ የተለያዩ ሀሳቦች ያሏችሁ፣ የተቸገራችሁ ካላችሁ አሁንም ሚንበር ቴክ እናንተን ለማገልገል ዝግጁ ነው። በ screen ኑ ላይ በምትመለከቱት በቴሌግራም ሀሳቦቻችሁን መጻፍ ወይም መላክ ትችላላችሁ። MT ን በማስቀደም 9282 ላይም መላክ እንዲሁም እንዳትረሱ። ጀሚል፣ ወደ አቋረጥነው እንቀጥልና ስለ firewall አንስተናል። ሌላ ስለ ኮምፒውተሮቻችንን ለምሳሌ ከአንድ ቦታ አንድ ቦታ ላይ ሆነን በቀላሉ የምንጠቀምባቸው application ኖች አሉን። እነዛን application ኖች እንዴት ነው መጠቀም ያለብን? ለምሳሌ TeamViewer የሚባል application አለ። TeamViewer free ይገኛል፣ በ licensed ም ይገኛል። ያን TeamViewer ኮምፒውተራችን ላይ ጫንን ማለት የ TeamViewer ኡን አድራሻ someone ማግኘት ከቻለ ቀላል ነው። በነገራችን ላይ ለማንሳትም password ኡም username ኡም ፊት ለፊት ነው። እሷን ፎቶ capture አደረግክ ማለት እቤት ቁጭ ብለህ የአንድ ፕሮፌሰርን data ቁጭ ብለህ ትጎረጉራለህ እንደማለት ነው። ወይም ደግሞ የአንድ ግለሰብን የአንድ ድርጅትን data ቁጭ ብለህ access ታደርገዋለህ ማለት ነው። ስለዚህ ይሄንን እንዴት ነው መጠቀም አለብን ወደሚለው ብንገባ ጥሩ ነው።
አዎ፣ ልክ ብለሃል ማሜ። በእርግጥ እነዚህ አሁን ያነሳቸው ነገሮች የ remote access tool ኦች ለእኛ ስራ በጣም እጅግ በጣም ጠቃሚ ሶፍትዌሮች ናቸው፣ application ኖች ናቸው። እኔ በብዛት የምጠቀምበት AnyDesk የሚባል ሶፍትዌር አለ። እኔ ኮምፒውተር ላይ ጭኘዋለሁኝ። ከዛ የተለያዩ ቦታ ላይ ያሉ client ኦቼ ለምሳሌ አዲስ አበባ ላይ ሊሆን ይችላሉ፣ ከአዲስ አበባ ውጭ ሊሆን ይችላል። የኮምፒውተር ችግር ሲያጋጥማቸው ኢንተርኔት አለህ ነው የመጀመሪያ ጥያቄ። አዎ አለኝ ብሎ ካለ AnyDesk ን ጫንለዋለሁኝ። AnyDesk የሚል ሶፍትዌሩን download ያደርጋል ከኢንተርኔት ላይ። ከዛ username እና ማነው ID ያለው ረጅም ቁጥር automatically ID ይሰጠዋል። ከዛ password ደግሞ አለው። ወይ ደግሞ ያንን password ማነው ቁጥሩን ሲልኩልኝ እኔ ኮምፒውተር ላይ remote desk የሚል አለና እሱ ላይ ቁጥሩን አስገብቼ connect ስለው እነሱ ኮምፒውተር ላይ accept የሚል message ይመጣላቸዋል እና accept የሚለውን click አድርጉ ስላቸው ሙሉ በሙሉ የእነሱ desktop እኔ ጋር ይመጣል ማለት ነው። በዛ ሰዓት የሙሉ control ይኖረኛል የ desktop ኣቸውን፣ maintenance መስራት ያለብኝን፣ የተበላሸባቸውን፣ የተቸገሩትን ነገር solution እሰጣቸዋለሁኝ። ይህ ለበጎ ዓላማ ስንጠቀመው ነው ማለት ነው። ለምሳሌ ሆነ ያነሳሁልህ።
ጀሚሌ፣ አንተ አሁን የዋሁን application እየተጠቀምክ ነው ማለት ነው። እና AnyDesk ን ስትጠቀም permission ይጠይቀሃል። እኔ የአንተን ኮምፒውተር access አደረገው ፍቀድልኝ ብዬ ነው የምጠይቀው ማለት ነው። ከዛ አንተ accept ካልክ ነው የአንተን PC access ማድረግ።
በእርግጥ አሁን ይሄ simple እንትን ነው እና unattended version አለው። ለምሳሌ የሆነ ቢሮ ላይ የሆነ መስሪያ ቤት ገባህ ልበል እና ያንን ኮምፒውተር username እና password የለውም or ክፍት ሆኖ አግኝተኸዋል። ያንን ኮምፒውተር ከዛ ቢሮ ውጭ የሆነ access ማድረግ ከፈለግ ምን ልታደርግ ትችላለህ? Unattended password ልሰጠው ትችላለህ። AnyDesk ኡን ትጭነዋለህ፣ ቁጥሩን ትይዛለህ፣ ከና unattended password ትሰጠዋለህ። ከዛ ቤት ብትወጣም ከ remotely ደግሞ access ማድረግ ትችላለህ። አንደኛ የ allow access በሚለው መሄድ ትችላለህ። ሁለተኛ በ password ኡ መሄድ ትችላለህ። እና ኮምፒውተራችንን የቢሮ ላይ የምንጠቀማቸው ኮምፒውተሮች password ከሌላቸው ማንኛውም ሰው ገብቶ የፈለገውን ሶፍትዌር መጫን ስለሚችል፣ ከዛ ከሚጭናቸው ሶፍትዌሮች አንዱ ደግሞ remote access ማድረጊያ application ኖች ናቸውና አሁን ባነሳነው scenario የሆነን መስሪያ ቤት ኮምፒውተር ከአንተ ቢሮ ሆነህ access ማድረግ የምችልበትን ማመቻቸት ትችላለህ ማለት ነው።
አዎ፣ እንደው አንድ የገጠመኝ ልንገርህና ዩኒቨርሲቲ ያለን አንድ ልጅ አንድ እንደ ነገ እንደ የፈተና schedule ወጥቷል እና በቃ አንድ ፕሮፌሰር ቢሮ ገባ። ሰውየው ፕሮፌሰሩ ጋር ይጫወታል፣ በጣም ይግባባል። PC ላይ ቁጭ አለ፣ ክፍት ነው። TeamViewer ጫነ ወይ እኔ remote access ጫነ። እቤቱ ቁጭ ብሎ ነገ የሚፈተነውን ፈተና መውሰድ ቻለ ማለት ነው። ስለዚህ በዛ ምክንያት ፈተናው ተሰርዞ መረጃ ወጥቶ ማለት ነው። አንዳንድ ጊዜ ተማሪም ለራሱ ብቻ ይዞ አይቀመጥም። ለጓደኛ እንትን ሲል ምን ሲል መረጃ ይወጣል እና በዛ ምክንያት ፈተና ተሰርዞ ልጁ እስከ መቀጣት ምናምን የደረሰበት አጋጣሚ አለ። ስለዚህ ለበጎ ዓላማ ስናውለው በጣም ጠቃሚ ነው። ልክ ቅድም እንዳልከው በተለይ IT professional የሆንን ሰዎች በቀላሉ የሰዎችን problem ባለንበት ሁኔታ ቁጭ ብለን solve ማድረግ የምንችልበት መንገድ አለ። ነገር ግን ለመጥፎ ዓላማ የምናውል ከሆነ ደግሞ እንዲሁ በቀላሉ ኮምፒውተሮችን እንትን ለማድረግ፣ hack ለማድረግ እንጠቀምበታለን። እንዳው ለተመልካቾቻችን ለመዘርዘር ያክል የመጀመሪያው ቅድም እንዳልከው AnyDesk የምንለው application ነው። ኮምፒውተራችን ላይ AnyDesk የምትል screen ላይ የምትመለከቷት ቀይ icon ሆና AnyDesk የምትል application ከተጫነች እሷን application የማትጠቀሙበት ከሆነ ሪሙቭ ማድረግ ነው የመጀመሪያው step ማለት ነው፣ የማትጠቀሙበት ከሆነ። ነገር ግን አንዳንድ ጊዜ እቤት ኮምፒውተር ይኖረዋል፣ ቢሮ ሌላ ኮምፒውተር ይኖረዋል። ሁለቱን ኮምፒውተሮች access ማድረግ ከፈለገ ራሱ ሊጠቀምበት ይችላል። ሌላኛው application TeamViewer የምንለው ነው። በሰማያዊ አራት ማዕዘን ነጭ box ውስጥ በሁለቱም direction arrow ያለው TeamViewer የሚል application እንደዚሁ ኮምፒውተራችን ላይ፣ ኮምፒውተር ላይ ብቻ አይደለም፣ ሞባይላችን ላይም ተጭኖ ካገኘነው፣ ራሳችን ከጫንን እሰየው፣ ሌላ ሰው ከሆነ ተጭኖ ያገኘነው ያንን ሞባይል access ለመደረግ በጣም በቀላሉ እንጋለጣለን እና ያንን TeamViewer ምን ማድረግ ይኖርብናል? ሪሙቭ ማድረግ ይኖርብናል፣ ወይም password መስጠት ይኖርብናል። ሌላ password እንደገና create ማድረግ ይኖርብናል። ከዚህ ውጪ ሌሎች application ኖች አሉ። ለምሳሌ Connect with Control የምንለው፣ Splashtop የምንላቸው application ኖች ብዙ አሉ። እንዲህ አይነት remote access የምንጠቀምባቸው እንደነዚህ አይነት application ኖችን በሙሉ ከላፕቶፕ እና ከሞባይሎቻችን ሪሙቭ ማድረግ ይኖርብናል ማለት ነው።
አዎ፣ ግድ ሆኖ ግን የምንጠቀምባቸው ከሆነ እንዳልከው ማሜ፣ አሁን ለምሳሌ support የሚጠይቁ ደንበኞቻችን፣ ከደብረ ዘይት ላይ አንድ ደንበኛ ነበረኝ እና ብዙውን ጊዜ ከአዲስ አበባ ደብረ ዘይት ሄጄ አይደለም የምሰራው፣ ከዚህ ሆኜ እሞክርለታለሁኝ፣ በ remote access እገባለሁ። ከተስተካከለ እሰየው፣ ካልሆነና ካቃተን በ remote መስተካከል ማይችል ከሆነ ነው እዛ መሄደው። እና እንዲህ አይነት ጠቃሚ value ዎች አሏቸው። እነዚህን ሶፍትዌሮች ለ maintenance purpose እንጠቀምባቸዋለን። ያኔ ደግሞ ምንድነው ልታደርግ የምትችለው? ደውለህ በስልክ እየተነጋገርክ AnyDesk ኡን ክፈትልኝ፣ ቁጥሩን ንገረኝ፣ ከዛ accept አድርገኝ በሚል ከሰውየው ጋር direct እየተገናኘ ማድረግ እንችላለን። ስለዚህ ለዚህ purpose or ለዚህ ዓላማ TeamViewer፣ AnyDesk ወይም ደግሞ ማንኛውም remote access ሶፍትዌሮችን ኮምፒውተሮቻችን ላይ ከጫነን ሁለት ማድረግ ያለብን፣ አንደኛ ሲፈለግ ብቻ መክፈት፣ ሁለተኛ ደግሞ ኮምፒውተሩ ልክ on ሲሆን automatically ይነሳሉ እነዚህ by default። እሱን ነገር ከ startup ላይ በማጥፋት ስንፈልግ ብቻ መክፈት። ሁለተኛ ደግሞ password የራሳችን unattended password አለው፣ secured የሆነ password መስጠት። ያንን ሶፍትዌር ቁጥሩን እንኳን ቢያገኘው በ password ኡ ስለሚከለክለው እሱን መከልከል ይኖርብናል። ሌላ permission ኖች አሉት። ማን ምን መስራት ይችላል የሚል permission ኖች እዛው ላይ አሉ። እነሱ ነገሮችንም check በማድረግ በተቻለ አቅም ማንኛውም ሰው access እንዳያደርገው ማድረግ፣ የምንፈልገው ሰው ብቻ support እንዲያደርግ የምንፈልገው ሰው እሱም በተፈለገበት ሰዓት፣ ከተፈለገበት ሰዓት ውጪ ድጋሚ ገብቶ ሌላ ስራ እንዳይሰራም block ማድረግ ይኖርብናል ማለት ነው።
በእርግጥ ተመልካቾች እንድትፈሩ አይደለም ይህን ነገር የምናቀርብላችሁ፣ ጥንቃቄ እንድታደርጉ ነው። ቴክኖሎጂ ነው። ቴክኖሎጂ ላይ በተለያየ ዘመን የተለያዩ ነገሮች ይመጣሉ እና ያንን በእውቀት ላይ የተመሰረተ አጠቃቀም እንዲኖራችሁና ጥንቃቄውንም በዛ ነው ልክ እያደረጋችሁ ሊመጣ ከሚችሉት መጥፎ አደጋዎች ራሳችሁ እንድትጠብቁ ለማለት ያህል ነው። የዛሬ ፕሮግራማችን በሰፊው እዚህ ላይ ያጠነጠነው።
እንግዲህ ተመልካቾቻችን እስካሁን ስንከታተል ወይም ስትከታተሉት የነበረው ሚንበር ቴክ ፕሮግራም የእስካሁንን ይመስል ነበር። እንደዚህ ሽክ ያደረገን ማርኮ ሎሬንዞ ከልብ እናመሰግናለን። የወንዶች አልባሳት 4 ኪሎ ብርሃንና ሰላም ፊት ለፊት ምድር ላይ የሚገኘው ሱቃቸው ሄዳችሁ መጎብኘት እንዲሁም መጠቀም ትችላላችሁ። ዛሬ ጥያቄ ያለን ወይስ እንዴት ነው?
ምን hack ካደረጉን ተመልካቾች ጥያቄውን እንዲወስዱ እንፈቅድላቸዋለን። ለዛሬ ጥያቄ አይኑረን፣ እንለፋቸውና ሳምንት አላህ ካለ በተመሳሳይ ፕሮግራም ትምህርትን በተመለከተ ማነው ተማሪዎች ወደ ትምህርት ቤት ስለገቡ ቴክኖሎጂን ከትምህርት ጋር እንዴት አዋህደው መጠቀም ይችላሉ፣ ቴክኖሎጂና ትምህርት ምን ያገናኛቸዋል፣ ምን አለው የሚሉትን ነገሮች በሰፊው ይዘንላቸው ስንመጣ
እንዲሁም ደግሞ በተጨማሪ ምንን access ያድርጉ ተማሪዎች፣ መጽሐፎችን ከየት ያገኛሉ፣ የተለያዩ library ቤታቸው ባለው ኔትወርክ አማካኝነት ምንን ማግኘት ይችላሉ የሚለውን ይዘንላችሁ የምንመጣ ነው የሚሆነው። ተመልካቾቻችን እስካሁን አብራችሁ ስለሆናችሁ እያመሰገንን ለሀሳብ ለአስተያየቶቻችሁ በ9282 MT ን በማስቀደም መላክ ትችላላችሁ። እንዲሁም screen ኑ ላይ በምታገኙት በቴሌግራም በተጨማሪ የማንኛውም IT ነክ የሆኑ ቴክኖሎጂ ነክ የሆኑ ጥያቄዎችና ችግሮች ካጋጠሟችሁ ደግሞ እኛን communicate ወይም ማድረግ ትችላላችሁ። ለምትጠይቁን ፈጣን ምላሾችን የምንሰጥ ነው የሚሆነው። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።